ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ እየተዘጋጀ የሚቀርብላችሁ ከቴዲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን በሀገራችን ወቅታዊ ፖለቲካዊ ጉዳዮች ዙሪያ ከቴዲ ጋር እንወያያለን። ከፕሮግራማችን ጋር አብራችሁን ቆዩ። ቴዲ እንዴት ነህ?
እግዚአብሔር ይመስገን። ንግስት እንዴት ነሽ?
እግዚአብሔር ይመስገን። ሰሞኑን ከቀናት በፊት ህብር ኢትዮጵያ በመባል የሚታወቀው ፓርቲ መንግስት ኢትዮጵያ የተደቀነባትን የመፈራረስ አደጋ ታድጎ መምራት አለመቻሉን አምኖ የሽግግር መንግስት እንዲፈጥርና በጋራ ለመቀልበስ እንዲረዳ ችግሩን ብሎ ጥያቄ አቅርቧል። ይህን ጥያቄ እንዴት ትመለከተዋለህ?
መልካም ንግስት፣ እንግዲህ ከበዓል በፊትም በዓል ላይም ከተመልካቾቻችን ጋር አልተገናኘንም እና በዓሉን አስመልክተን እንኳን አደረሳችሁ ያልንበት አጋጣሚ ስላልነበረ ቅድሚያ እንኳን ለትንሣኤ በዓል አደረሳችሁ ማለት ተገቢ ይመስለኛል። በዛ ልጀምረውና እንዳልሽው ህብር ኢትዮጵያ አንድ መግለጫ አውጥቷል። ይሄ መግለጫ በፊት ላይ ሲያወጣቸው ከነበሩ መግለጫዎች ጋር የሚያያዝ ወይም የሚመስል ነገር አለው። ህብር ኢትዮጵያ የሚታወቀው የሽግግር መንግስት ይቋቋም በሚል ጥያቄው ነውና አሁንም ያነሱት ጥያቄ ያንን ነው። በይዘት ደረጃ በተወሰነ ደረጃ ግንዛቤ ለመፍጠር ያክል ነው። ርዕሱ አንቺ እንዳልሽው ከተጋረጠብን የመፈራረስ አደጋ መታደግ ከገዢው ፓርቲ ወይንም ከመንግስት አቅም በላይ ነውና አደጋውን በጋራ ለመቀልበስ የሽግግር መንግስት በአስቸኳይ የሚል ርዕስ የሰጡት መግለጫ ነው እና ይዘቱን ስናይ መጀመሪያ የተነሱበት ወይም መነሻቸው ይሄ የሽግግር መንግስት በአስቸኳይ ለማለት እንደ መነሻ የወሰዱት ነገር መንግስት ቀዳሚ የሆነውን ግዴታ የመንግስትነት ግዴታውን መፈጸም አልቻለም የሚል፣ መፈጸም አልቻለም ብቻም ሳይሆን አይችልም የሚልም አይነት ድምዳሜ አላቸው ሲነሱ ማለት ነው። ለዚህ ደግሞ ያቀረቧቸው ብዙ መገለጫዎች አሉ። አንደኛው ዲፕሎማሲያዊ ክስረት ውስጥ ገብተናል። በዓለም አቀፍ መድረክ ኢትዮጵያ የነበራት አይነት ስም አሁን ላይ የላትም። ኢትዮጵያ የነበራት አይነት ተቀባይነት አሁን ላይ የላትም። ኢትዮጵያ ተወክሎ ነው እንደ ተምሳሌት ትታይበት የነበረው ነገር ላይ አሁን በዛ አይደለም የምትታየው ነው። በዓለም አቀፍ መድረክ ላይ በሙሉ ኢትዮጵያ ከ genocide ጋር በተያያዘ ነው መነጋገሪያ እየሆነች ያለችው። ከጦርነት ጋር በተያያዘ ነው መነጋገሪያ እየሆነች ያለችው። ከሰብአዊ ቀውስ ጋር ነው መነጋገሪያ እየሆነች ያለችው። በአጠቃላይ ኢትዮጵያ እየታየች ያለችበት መንገድ አሉታዊ ነው። Negative በሆነ አይነት መልክ ነው ዓለም እየተመለከታት ያለው። ይሄ ደግሞ የዲፕሎማሲ ክስረት ነው። ማህበራዊ ኢኮኖሚያዊ ቀውስ ውስጥ ገብተናል። ትምህርትን ማየት እንችላለን። ስራ አጥነቱን ማየት እንችላለን። ያለውን የኢኮኖሚ ሁኔታ ለዚሁም አሁን ሰሞኑን በዓል ነበርና ያየነው ነው። ተማሪዎች በትምህርት ላይ ተስፋ የቆረጡበት ሁኔታ ነው ያለው። ፈተና በአገር አቀፍ ደረጃ ክልሎች እየሰረቁ የራሳቸውን ሰዎች እንዲያልፉ የሚያደርጉበት አይነት ሁኔታ ነው ያለው። ተማሪዎች አይደለም የሚኮርጁት ነው የምልሽ፣ ክልሎች ነው ፈተና ሰርቀው እንትን የሚሉትና እንዴት ተብሎ በትምህርት ላይ ተስፋ ማድረግ ይቻላል? ይሄ የሚፈጥረው የራሱ የሆነ ማህበራዊ ቀውስ አለ። የሰብአዊ እርዳታ በአግባቡ አለመድረሱ፣ ጦርነቱን ተከትሎ የተፈጠሩ ሰብአዊ ቀውሶች የሚፈጥሯቸው ማህበራዊ ቀውሶች አሉ። እነዚህ እንደ ማሳያ ናቸው። መንግስት መሰረታዊ የሚባለውን የመንግስትነት ግዴታውን መወጣት አልቻለም ለማለት ማለት ነው። ግንኙነታችን ከጎረቤት ሀገራት ጋር ያለን ግንኙነታችን ጤናማ አልሆነም። በማንኛውም ሰዓት ሊወሩን፣ ጥቃት ሊሰነዝሩብን ይችላሉ። ሱዳንን ይጠቅሳሉ። ሶማሊያ አለች። ሶማሊያ ላይ እየገቡ ጥቃት ይሰነዝራሉ። ሱዳን ሉዓላዊነታችንን ደፍራ አመት ሆነ መሰለኝ ዝም ካልን ማለት ነው። እና የኤርትራም ሰራዊት ኢትዮጵያ ውስጥ እንዳለ ነው የሚነገረው። ግንኙነታችን ከጎረቤት ሀገር ጋር ያለን ጤናማ አይደለም። ማንነት ተኮር ግጭቶች በተለያዩ የሀገራችን ክፍሎች ውስጥ አሉ። በጣም በሚገርም ሁኔታ የራሱ የብልጽግና አመራር ወይም የመንግስት ባለስልጣናት የሚሳተፉባቸው በውስጣቸው ያለውን የስልጣን ሽኩቻ ለመፍታት የሚሳተፉባቸው ማንነት ተኮር የሆነ ጥቃቶች አሉ። ከብሔር ጋር ከሃይማኖት ጋር በተያያዘ ጥቃት የሚፈጸም በተለያዩ የሀገራችን አካባቢዎች ላይ የህግ የበላይነት የለም። ይሄ እንግዲህ እነሱ የሚያነሷቸው በይዘት ደረጃ የሚያነሷቸው መገለጫዎች ናቸው። ጠላቶቻችን የታሪካዊ ጠላት የሚባሉት ሀገራቶች ክፍተት አግኝተዋል ነው። አሁን ባለው የኢትዮጵያ ሁኔታ ውስጥ ገብተው ፍላጎታቸውን፣ ጥቅማቸውን ማስጠበቅ የሚችሉበት ክፍተት አግኝተዋል። ገብተው የሆነ አይነት እንቅስቃሴ ቢያደርጉ ሀይ የሚላቸው መንግስት የለም ነው። ሙስና በጣም ተንሰራፍቷል። ብዙ ችግር ነው እነዚህ ሁሉ መንግስት መሰረታዊ የሆነ ግዴታውን መወጣት እንዳይችል ያደረገው ነው። ስለዚህ መንግስት መሰረታዊ የሆነ ግዴታውን መወጣት አይችልም፣ ወደፊት አልቻለም፣ አይችልምም የሚል መነሻ ነው ያላቸው ማለት ነው። እና ይሄ እንግዲህ በአስቸኳይ የሽግግር መንግስት ሊኖር ወይም ሊቋቋም ይገባል ለማለት እንደ መነሻ የወሰዱት ጉዳይ ነው። መንግስት ችግሩን ከመፍታት ይልቅ እያድበሰበሰ ወይም በለመደው አይነት መንገድ ይላሉ በመግለጫቸው ላይ የሰጎን ፖለቲካ በማራመድ፣ ያ ማለት አላየውም አልሰማውም በማለት ማለት ነው። ችግሩን አላየውም አልሰማውም በማለት አጀንዳ በማስቀየር ሌላ ጉዳይ ላይ ትኩረት በማድረግ ሊያልፈው አልቻለም። የሸፍጥ የሴራ ፖለቲካ በመጠቀም ሊያልፈው አልቻለም። የተረኝነት ፖለቲካን በመጠቀምም ሊያልፈው አልቻለም። የራሱን አንድ ብሔር ውስጥ በመክተት ወይንም ደግሞ እንደዛ አይነት መንፈስና ስሜት በሌሎች ሰዎች ዘንድ በመፍጠር ሊያልፈው አልቻለም ነው። ታድሰናል በማለት፣ አንድነት መስርተናል፣ አሁን ላይ አንድ ሆነን ወጥተናል በማለት ሊያድበሰብሰው አልቻለም ነው እና አግጥጦ ወጥቷል ነው ችግሩ። የመንግስት ድክመት፣ ይሄ መሰረታዊ የሆነውን ግዴታውን መወጣት የማያስችለው ድክመት አግጥጦ ወጥቷል። ሊያድበሰብሰው አልቻለም። አሳንሶ ትኩረት ሊያስቀይርም አልቻለም ነው። አግጥጦ ፈጦ ወጥቷል ነው ይሄ ችግሩ ማለት ነው። እና እንኳን አገርን ራሱንም ማሸጋገር የማይችልበት ደረጃ ላይ ደርሷል። እንደውም ያ ራሱ ሁላችንንም ወደ ባሰ አይነት ነገር ሊከተን ይችላል። ስለዚህ መነሻቸው ቅድም እንዳልኩሽ መሰረታዊ ግዴታውን አልተወጣም። የሚያደርጋቸውም ነገሮች ደግሞ ይሄ መሰረታዊ ግዴታውን እንዲወጣ የሚያደርጉት ሳይሆኑ ጭራሽ እንደውም ችግሩ አፍጥጦ አግጥጦ እንዲወጣና ራሱ መንግስት የህልውና ስጋት እንዲሆን ጭምር ያደረገው ነው በሌላ አማርኛ። ስለዚህ መፍትሄው ለሰላምና መረጋጋትን ልማትን ያስቀደመ እንደዚሁም ደግሞ ብሔራዊ መግባባትንና ሀገራዊ እርቅን የሚፈጥር የሽግግር መንግስት በአስቸኳይ መቋቋም አለበት። ከዚህ ለመውጣት አሁን መፍትሄው መንግስትን መጠበቅ ሳይሆን ሰላምን፣ ልማትን፣ መረጋጋትን ቀዳሚ ትኩረቱ ያደረገ ብሔራዊ እርቅን፣ ሁሉን አቀፍ የሆነ ብሔራዊ እርቅ፣ ብሔራዊ መግባባትን የሚፈጥር የሽግግር መንግስት ሊቋቋም ይገባል። ይህንን ሂደት የሚመራ የሽግግር መንግስት ሊቋቋም ይገባል ነው። ለዚህ መንግስት ራሱ ቁርጠኛ መሆን አለበት። ለዚህ የፖለቲካ ፓርቲዎች ቁርጠኛ መሆን አለባቸው። ለዚህ ባለድርሻ አካላት civil society ዎች እንደማለት ነው፣ የሃይማኖት አባቶች፣ የሃይማኖት ተቋማት እንደማለት ነው፣ የራሳቸውን ሚና ሊወጡ ይገባል። በዛ ረገድ ቁርጠኛ መሆን አለባቸው። ህዝቡ እንደዛ መሆን አለበት። የኢትዮጵያ ወዳጆች እንደዛ መሆን አለባቸው። ቅድሚያ ግን መንግስት አቅሙን አምኖ መሰረታዊ ግዴታውን መወጣት እንደማይችል አምኖ ቁርጠኝነቱን ማሳየት አለበት ነው። ይሄንን በማድረግ በአስቸኳይ የሽግግር መንግስት መቋቋም አለበት። ወደ ሰላም፣ ወደ መረጋጋት፣ ወደ ልማት የምናደርገውን እንቅስቃሴ ያንን ሂደት የሚመራ፣ ወደ ብሔራዊ መግባባት፣ ወደ ብሔራዊ እርቅ የምንሄድበትን ሂደት የሚመራ በአስቸኳይ የሽግግር መንግስት መቋቋም አለበት ነው የሚለው በይዘት ደረጃ።
አሁን ስንመለከተው ይህን ጥያቄ በህዝብ ተመርጦ ስልጣን ላይ የወጣው ገዢው ፓርቲ ስልጣን ላይ ከወጣ ገና አንድ ዓመትን ወደ ማስቆጠር እየሄደ ነው። ስለዚህ ገዢው ፓርቲ ይህን ጥያቄ እንዴት የሚመለከተው ይመስልሃል? ወይም ደግሞ በተለይ አሁን ባለው የፖለቲካ ጡዘት፣ ሀገሪቷ ላይ ያለው የፖለቲካ ጡዘትን ላይ ተንተርሶ ይህን ጥያቄ መጠየቁስ አግባብ ነው ወይ? አግባብነት አለው ወይ?
እንግዲህ ቅድም እንዳልኩሽኝ ነው መነሻቸውን ነግሬሻለሁ። ከመነሻቸው አንጻር ጥያቄው አግባብ ሊሆን የሚችልበት እድል አለ። ባይሆን ይበልጥ በደንብ የሚያነጋግረን መንግስት እንዴት ይመለከተዋል ነው። ቅርብ ጊዜ ነው ጠቅላይ ሚኒስቴሩ ፓርላማ ላይ ቀርበው 4 ዓመት ከ6 ወር ቀሪ ዘመን አለ ያሉት። እንደውም ፓርላማው ራቅ ያለ ትውስታ ሊሆን ይችላል። ቅርብ ጊዜ የመከላከያ ጄኔራሎችንም ሰብስበው ሲናገሩ ካስታወሽ ያለው ተቋም የሚቃወመው ተቋሚ ስለ term የስልጣን ዘመን ግንዛቤ የሌለው፣ የሆነ ችግር ሲፈጠር አብይ ከስልጣን ይውረድ ይላል። ይሄ ስለ ስልጣን ዘመን ግንዛቤ የሌለው ነው የሚል ብለዋል። እና እንግዲህ የስልጣን ዘመን አለን። ስለዚህ የስልጣን ዘመን ስላለን እንደዚህ አይነት ጥያቄዎችን የሚሉ አካል እንደዚህ አይነት ጥያቄዎችን ሊያይ የሚችልበት መንገድ ግልጽ ይመስለኛል። በአዎንታዊ መልኩ አያየው፣ በ negative መልኩ ነው የሚያየው። የሽግግር መንግስት በነገራችን ላይ የትኛውም ስልጣን ላይ ያለ መንግስት በበጎ የሚያየው አይደለም። ስልጣንን አጋራ እኮ ነው።
ስልጣንን ልቀቅ እንደማለት እኮ ነው ትርጉሙ ማለት ነው። አሁን በሙሉ የያዝከውን ነገር ለቀህ ከኛ እኩል ሆነህ ከዛ በኋላ ተነጋግረን የሚቀየር ነገር ተቀይሮ ከዛ በኋላ በምርጫ ምን እንሁን አሸናፊው ይለይና እሱ መንግስት ይሁን እንደማለት እኮ ነው። አሁን ከመንግስትነት ውረድ የሚል ጥያቄ አለውና መንግስት በባህሪው ይሄንን አይነት ጥያቄ አይፈልገውም።
እዚህ ጋር አሁን ከጠየኩ እነዚህ ጥያቄ እንዳልከው ከመንግስትን ከስልጣንህ ውረድና አብረን እንስራ ወይም እኛ እንስራ ወደሚል ጥያቄ ነው የሚያዘነብለው አይደለ ጥያቄው። ስለዚህ እንዳልከው ቅድምም የመጀመሪያን ጥያቄን ስትመልስልኝ ለምሳሌ ህብር ኢትዮጵያ በዚህ ጥያቄ ይታወቃል። በአቋራጭ ስልጣን የማግኘት መንገድ አይሆንም ወይ? የእውነት ሀገርን ለመታደግ አማራጭ ነው ወይ? ሁነኛ አማራጭ ሆኖ ነው ወይስ ይሄ ጥያቄ መደጋገሙና መንግስትን ውረድ ከማለት አኳያና ስልጣን ከመፈለግ አኳያ አይደለም ወይ ይሄ ጥያቄ?
Okay መልካም፣ እሱም ላይ ልምጣልሽ። እንግዲህ በመጀመሪያ መንግስት በበጎ አያየውም የሚለው የመጀመሪያው ጥያቄሽ ለእሱ መልስ ሲሆን ቅድም ያልነው ላይ ማለት ነው። የአሁኑ ላይ ቅድም እንግዲህ እንዳልኩ በደንብ ያብራራሁት በመጀመሪያ ደረጃ የሽግግር መንግስት ጥያቄ በ negative ሊታይ ስለሚችል መነሻቸውን ለማወቅ ነው። እንግዲህ መነሻቸውን እያየነው እኮ ነው እያሉ ያሉት እኮ መንግስት ግዴታውን መወጣት የማይችልበት ደረጃ ላይ ደርሷል እና ዜጎች ዋጋ እየከፈሉ ነው። አገር አደጋ ውስጥ ገብቷል። ስለዚህ እንዴት እንውጣ እኮ መንግስትንማ አምነን ብንተውም ያስወጣን አይነት አይደለም። እንኳን አገርን እንኳን ህዝብን ራሱ ተከፋፍሎ የስልጣን ሽኩቻ ውስጥ ነው ያለው። ለዚህ ደግሞ ማሳያ ጠቅላይ ሚኒስቴሩ በተለያየ አይነት መድረክ ላይ ሲገኙ የሚናገሯቸው ነው። ያሁን የቅርብ ጊዜ የዚህ መግለጫውም ላይ የተገለጸው መከላከያዎችን ሰብስበው የተናገሩት ነገር አለ። ሁለት ቦታ የሚረግጡ አመራር እንዳላቸው ይናገራሉ። ኦነግ ሸኔም ይሆናሉ፣ ብልጽግናም ይሆናሉ። በአንዱ እንኳን እንዲዋጣላቸው አንዱ ጋር አይሄድም ይላሉ። ራሳቸው ይሄንን ይላሉ። እንደዚህ ተኩኖ አገርና ህዝብ ዋጋ ይክፈል ወይ ነው ጥያቄው እኮ። ሰዎች መዳኛው ምንድን ነው? አሁን የጥያቄውን ተገቢ የሚያደርገው እኮ ያ እኮ ነው። የሽግግር መንግስት እኮ weak የሆነ መንግስት እኮ ነው የሚፈጥረው። ለጊዜውም ቢሆን የሽግግር መንግስት የልማት እንቅስቃሴዎችን፣ የፖለቲካ እንቅስቃሴዎችን ሊመራ ይችላል። ነገር ግን weak ነው የሚሆነው። ለአንድ ድሃ ሀገር፣ እንደዚህ አይነት የፖለቲካ ቀውስ ውስጥ ላለች አገር ጠንካራ ማዕከላዊ መንግስት ያስፈልጋል። ለዛም እኛ በብሔርተኝነት በጽንፈኝነት ውስጥ ላለን ደግሞ የሽግግር መንግስት እኮ በጣም አደጋ ያዘለም ጥያቄ እኮ። ግን ተገቢነቱ አሁን ካለንበት ነባራዊ ሁኔታ አንጻር ስናየው እሺ ምንስ ምርጫ አለን? ምንስ ምርጫ አለን ነው። በሌላ አይነት መንገድ ጥያቄውንም ልመልሰው እችላለሁ። ከቅድሙ ጋር እናያይዘው የምርጫ ዘመን አለን የሚለው የጠቅላይ ሚኒስቴሩ አባባል እሱ ዋስትና አይሆንም። መንግስት ዋስትና የሚሆነው በስልጣን ለመቆየት ዋስትና የሚሆነው የህዝቡን ሰላምና መረጋጋት ሲያረጋግጥ ነው። የህዝቡን የመኖር ዋስትና ሲያረጋግጥ ነው። የህዝቡን የመልማት መብት ሲያረጋግጥ ነው። 5 ዓመት የተመረጠ መንግስት በ2 በ3 ዓመት ውስጥ ይህን ማሳካት የማይችል ከሆነ በሌላም አይነት መንገድ እኮ ሊፈርስ እኮ ይችላል። በአመፅ ሊፈርስ እኮ ይችላል። ጥሩ ምሳሌ ጠቅላይ ሚኒስቴር ኃይለማርያም ደሳለኝ የምርጫ ዘመን እኮ ነበራቸው አይደል እንዴ? ግን ወረዱ አይደል? ስልጣናቸውን እኮ ለቀቁ። ይሄ ዋስትና አይሆንም። የምርጫ ዘመን አለኝ የሚለው ነገር ዋስትና አይሆንም። ዋስትና ሊሆን የሚችለው የህዝብን ደህንነት ማረጋገጥ ነው። የህዝብን የመኖር ዋስትና ማረጋገጥ ነው። የህዝብን ሰላም ማምጣት ነው። ለህዝቡ መረጋጋትን መፍጠር ነው። ህዝቡ የመልማት መብት አለው በራሱ፣ ያ እንዲሆን ምቹ ሁኔታ መፍጠር ነው። ተንቀሳቅሶ እንዲሰራና እንዲለማ ያን ምቹ ሁኔታ መፍጠር ነው ዋስትና። የፖለቲካ መረጋጋት መፍጠር ነው። ያንን እሱ ነው ዋስትና የሚሆነው። ስራው ነው ዋስትና የሚሆነው። ዋስትና የሚሆነው የመንግስትነትን መሰረታዊ ግዴታ መፈጸም ነው፣ ሌላ አይደለም። ዋስትና የሚሆነው የስልጣን ዘመን አይደለም። እንዴ የስልጣን ዘመን ሳይኖራቸው እኮ በተወሰነም ደረጃ ሰላምና መረጋጋትን እኮ አምጥተው በአምባገነንነት እኮ የሚቀጥሉ መንግስታት እኮ አሉ። ስለዚህ የምርጫ ዘመን አለኝ የሚለው አባባል እውነት ለመናገር ዋስትና አይደለም። ዋስትና አይሆንም። ዋስትና የሚሆነው እንዳልኩሽ የህዝብን ሰላም ማረጋገጥ ነው። የህዝብን መረጋጋት ማምጣት ነው። የህዝብን የመልማት መብት እንዲረጋገጥ ምቹ ሁኔታ መፍጠር ነው። የመንግስትነትን ግዴታዎች መፈጸም ነው። አንድ ይሄ መታወቅ ያለበት ነው። ሁለተኛ ነገር መንግስት አሁን የጀመረው እንቅስቃሴ እነግርሻለሁ ምን እንደጀመረ ራሱ ወደ ሽግግር መንግስት የሚመራ አይደለም ወይ? ማለት ነባራዊ ሁኔታ ይሄንን አያስገድድም ወይ? እነሱ የጠቀሱት እንዳለ ሆኖ በመግለጫው ላይ የተገለጹት ችግር ተብሎ የተገለጹት ነገሮች እንዳሉ ሆኖ አሁን በኢትዮጵያ ውስጥ ሶስት መንግስት አለ። ብልጽግና አለ፣ ህወሓት አለ፣ ሙሉ ክልል የሚያስተዳድር ከመንግስት በተቃራኒ የቆመ ማለት ነው። ኦነግ ሸኔ አለ፣ የኦሮሚያን 6% የሚሆን አካባቢ የሚያስተዳድር። ይሄ የራሳቸው ብልጽግናዎች ያመኑት ነው። የህወሓት እንደውም አፋር ውስጥ ሁሉ ገብቶ ያስተዳድር ነበር። አሁን ሰሞኑን ከአፋር የመጡት። ሶስት መንግስት አለ ኢትዮጵያ ውስጥ። ሶስት መንግስት ካለ በቃ እኮ ምንም ግልጽ እኮ ነው ጉዳዩ ወዴት እንደሚያመራ ማለት ነው አይደለም? ወዴት እንደሚያመራ እኮ ግልጽ እኮ ነው። አሁን የሽግግር መንግስት ሲባል ያለው መንግስት ፈርሶ ብቻ ሊመስል ይችላል፣ ግን እንደዛ አይደለም። በሌላም አይነት መልኩ የሽግግር መንግስት ሊቋቋም የሚችልበት እድል አለ። ሶስት መንግስት አለ። እንግዲህ ይሄ በተለያየ አይነት መንገድ ታጥቆ ተደራጅቶ ተሰባስቦ ያለውን አካል ሳይጨምር ማለት ነው፣ ሳይጨምር ማለት ነው። ሶስት መንግስት አለ፣ ግብር የሚሰበስብ፣ ክልል የሚያስተዳድር፣ ወረዳዎችንና ዞኖችን የሚያስተዳድር አለ። ስለዚህ መንግስት አሁን ከህወሓት ጋር የሚያደርገው ንግግር እና ድርድር፣ ከኦነግ ሸኔ አመራሮች ጋር ንግግር ሊኖር የሚችልበት እድል እንዳለ ያስታውቃል። ለምሳሌ በቅርብ ጊዜ ፋና ያስተላለፈውን የሚስጥር ወጣ የተባለውን ሰምተሸዋል? ጃልመሮ እዛ ላይ ንጹህ ሰው ነው፣ በጣም ስለ ህዝብ የሚያስብ፣ በሚፈጠረው ነገር ሁሉ ቅር እንደተሰኘ እና እንደውም ስልጣኑን ሊለቅ እንደሚችል በዚህ እንዴት ነው እየሳሉት ያሉት? ይሄ ወዴት ነው የሚያመራው? ክፍተት አለ ማለት ነው አይደል? ለመነጋገር እንደዛ ነው የሚመስለው። ይሄ ንግግር፣ ይሄ እይታ፣ ይሄ ድርድር ወዴት ይሄዳል ከተባለ ወደ power sharing transitional government የሚባለው ወይንም የስልጣን ክፍፍልን መሰረት ያደረገ የሽግግር መንግስት ultimately ወደዛ ሊሄድ ይችላል። ጥያቄ ያለሽ መሰለኝ።
ስለዚህ ይህንን እኮ መንግስትም አምኖ ኮሚቴ አዋቅሮ የሀገራዊ ድርድር እያስከበርኩ ነው ወይም እሱ ላይ እየሰራሁ ነው ይላል አይደለ? ስለዚህ ለምሳሌ አሁን ይሄን መግለጫ ያወጣው ፓርቲ እሱን መጠበቅ ለምንድን ነው ያላስፈለገው? በአስቸኳይ የተባለበት ይሄንን ማየት ወይስ እምነት አጥቷል? ሀገራዊ ድርድሩና ምክክሩም ላይ እምነት እየጠፋ ነው ወይ?
እሱንማ እዚሁ መግለጫቸውም ላይ ይሉታል። ምክክሩ ገና ሳይጀምር የከሸፈ ነው ይሉታል ራሳቸውም ማለት ነው። እና በዛ ላይ ተስፋ ከመቁረጥ የሚጀምር ነው። አሁን ግን ይሄ ከህወሓት ጋር ያለው ንግግር፣ ምናልባት ከኦነግ ሸኔም ጋር ያለው ንግግር አለ፣ ከኦነግ ሸኔ አመራሮች ጋር በግልጽ በይፋ የኦሮሚያ ክልላዊ መንግስት እንዲገቡ ጋብዟል አይደለም? ትጥቃቸውን አውርደው በሰላም እንዲገቡ። ያ ማለት እንነጋገር እንደማለት ነው። ግንኙነት የለም ማለት አይደለም። የሽምግልና ሂደትም አለ ከአመራሮቹ ጋር ማለት ነው። ከአመራሮቹ ጋር እንግዲህ እነዚህ ሁለት አካላቶች አሁን ይሄ ምክክር ኮሚሽን የሚባለው ውስጥ እኮ ገና መካተት አለማካተታቸው አይታወቅም። አሸባሪ ናቸው፣ እንዴት ሊካተቱ እንደሚችሉ አይታወቅም። Ground፣ የህግ ground የለም እነሱን ለማካተት ማለት ነው። ግን አሁን የሚያደርገው ንግግር ultimately ወደዛ ሊሄድ ይችላል። ቅድም እንዳልኩሽኝ የስልጣን ክፍፍልን መሰረት ያደረገ የሽግግር መንግስት ሊቋቋም የሚችልበት እድል አለ። የሽግግር መንግስት አይነቶች አሉት። Revolutionary የሚባል transitional government አለ። ልክ የአስተዳደር collapse ሲሆን፣ ሲወድቅ፣ ልክ 83 ላይ የነበረው ማለት ነው። ደርግ ሲወድቅ ህወሓት የሽግግር መንግስት፣ ኢህአዴግ የሚባለው የሽግግር መንግስት እንደፈጠረው ማለት ነው። እሱ revolutionary የሚባል ነው። Power sharing ም ደግሞ የሚባል የ transitional government አይነት አለ። እሱ ሊሆን የሚችልበት እድል አሁን ላይ አተያዩን ካየሽ እድሉ እንዳለ ይገባሻል። ብልጽግና ራሱን የሚያየው እንደ አዲስ አስተዳደር ነው። ህወሓትን እንዴት ነው የሚያየው? የቀድሞ ነው የሚለው አይደለም። ጦርነቱ ራሱ በማንና በማን ነበረ? በነባሩና በአዲሱ መካከል የተደረገ ጦርነት ነው አይደለም። ጦርነቱ ለውጡ በመጣባቸውና ለውጡ በመጣላቸው መካከል የነበረ ነው። ጦርነቱ ለውጡን ማስቀጠል በሚፈልጉና ለውጡን ማደናቀፍ በሚፈልጉ አካል ነበር። አተያዩን እያየሽው ነው። ይሄ power sharing የሚባለው transitional government ነባሩን አስተዳደርና አዲሱ አስተዳደር፣ ለውጡ እንዲመጣ ያደረገው አዲሱ አስተዳደር በድርድር የሚመሰርቱት አይነት transitional government ነው። ስልጣን ክፍፍልን መሰረት አድርጎ ማለት ነው። ስለዚህ ultimately ወደዛ የማይሄድበት እድል የለም። አሁን እያልኩሽኝ ያለው አይነቱ ይለያይ እንጂ አሁን ያለው ነባራዊ ሁኔታ የሽግግር መንግስት መቋቋምን አስገዳጅ አድርጎታል። አይነቱ ይለያይ እንጂ አሁን የህብር ኢትዮጵያ የጠየቀው ላይሆን ይችላል እንጂ በሌላ አይነት መንገድ መንግስት የሚሄድበት መንገድ በራሱ የሽግግር መንግስት ቅድም ያልኩሽን አይነት የስልጣን ክፍፍልን መሰረት ያደረገ የሽግግር የሽግግር መንግስት እንዲያቋቁም የሚያስገድደው ነው። ይሄ የሚያሳየው ነባራዊ ሁኔታ በራሱ አሁን ያለው የፖለቲካ ነባራዊ ሁኔታ የሽግግር መንግስትን ማቋቋም ግድ ያደረገ አድርጎታል። ግድ ያደረገ አድርጎታል። ግን መፍትሄው እሱ ይሆናል ወይ እያልኩኝ አይደለም። መፍትሄው እሱ ብቻ ነው እያልኩኝ አይደለም። አሁን መንግስት የሚሄድበትም አይነት መንገድ የሽግግር መንግስት ያቋቁምበታል በዚህ ሂደት ስልጣን ክፍፍልን መሰረት ያደረገ። መፍትሄው ግን ይሄ ላይሆን ይችላል ነው እና እያልኩሽኝ ያለሁትኝ የምርጫ ዘመናችን ገና አልተጠናቀቀም የሚለው ዋስትና አይሰጥም። ሁለተኛ አሁን እያደረገ ያለው ከህወሓት ጋር እያደረገ ያለው ንግግር፣ ከኦነግ ሸኔ አመራሮች ጋር እያደረገ ያለው ንግግር ultimately የስልጣን ክፍፍልን መሰረት ያደረገ የሽግግር መንግስት እንዲያቋቁም ያስገድደዋል በመጨረሻው። ለዛ እኮ ነው ከወዲሁ በመንግስት በኩል ይሄ የምክክር ኮሚሽን ውስጥ እንዲገቡ ፍላጎት አለ። ይሄ ግን fail ያደረገ ጉዳይ ነው። የምክክር ኮሚሽኑ ራሱ ብዙ ርቀት ሄዶበታል መንግስት። በእነሱ በኩል ፍላጎት አይኖርም እዚህ ውስጥ ለመግባት እንደ አዲስ ካልተጀመረ በስተቀር። ስለዚህ ሊሆን የሚችለው ምንድን ነው? ስልጣንን ክፍፍልን መሰረት ያደረገ ድርድር መኖሩ የማይቀር ነው። እነሱ የሚያስተዳድሩት አካባቢ ይኖራል፣ መንግስት የሚያስተዳድረው አካባቢ ይኖራል። ማዕከላዊ መንግስቱን በሚመለከት እንዴት እናደርገው የሚለው ነገር ላይ ምክክር ይኖራል። ስለዚህ በዚህ ሂደት እንኳን ከተካሄደ የሽግግር መንግስት መቋቋሙ የማይቀር አይነቱ ነው የሚለያየው። እና እያልኩሽኝ ያለሁት ምንድን ነው፣ ነባራዊ ሁኔታ ቅድም እነ ህብር ኢትዮጵያ ከገለጸው ውጭ ያለው ነባራዊ ሁኔታ በራሱ የሽግግር መንግስት መቋቋምን የግድ አድርጎታል። የግድ አድርጎታል ማለት ነው። አይነቱ ይለያይ እንጂ የሆነ አይነት የሽግግር መንግስት ይቋቋማል። እሱን ነው የምለው ለጥያቄሽ ምላሽ ማለት ነው።
ከዚሁ ጋር አያይዤ ይህንን ነባራዊ ሁኔታ ስናየው የፖለቲካው የሀገራችን ነባራዊ የፖለቲካ ሁኔታ በመጥፎም በጥሩም ይሁን በተለያየ መንገድ የሆነ ያህል እርምጃ ተራምዷል የሚሉ አካላት አሉ። ከቀድሞ ጋር በማነጻጸርም ሊሆን ይችላል። የሆነ ያህል እርምጃ ተራምዷል ይላሉ። ስለዚህ ይሄ የሽግግር መንግስት የፖለቲካ እርምጃውን ከዜሮ ማስጀመር ወይም እንደ አዲስ ማስጀመር አይሆንም ወይ?
Of course የሆነ እርምጃ ተራምዷል። ግን ወዴት? ወደፊት ወይስ ወደኋላ? እሱ እኮ አከራካሪ አይመስለኝም። እንደውም አሁን ላይ የባሱ ነገሮች ነው እያየን ያለ በብዙ መልኩ ማለት ነው። ለዛ አስተዋጽኦ ያደረጉት ነገሮች ምንድን ምንድን ናቸው የሚለው ነገር ሊያከራክር ይችላል እንጂ አሁን ያለንበት ከ4 ዓመት በፊት ከነበረው የተለየ ነው። ወደኋላ የተመለሰ ነው አይደለም። በብዙ መልኩ ብዙ ነገሮች ወድመዋል። ብዙ ነገር በጦርነቱ ምክንያት ራሱ ብዙ የወደሙ ነገሮች አሉን እና ወደኋላ ከተመለስንና ታዲያ ከዜሮ ብንጀምር ጥሩ አይደል? ከ negative ወደ ዜሮ መተን ወደ positive ለመሄድ እንግዲህ ወደኋላ ነው የተመለስነው ካልን ከዜሮ መጀመር እኮ የወደፊት እርምጃ ነው፣ ወደፊት ነው እርምጃው ማለት ነው። ከ negative ነው ከነበርንበት ወርደናል። ስለዚህ ወደ ነበርንበት መጀመሪያ መመለስ ነው የሚሆነው ማለት ነው። ግን እሱን ክርክር እንተወውና ምናልባት በተወሰነ ደረጃ ለውጥ መጥቷል የሚሉ ሰዎች ሊኖሩ ስለሚችሉ እሱን ክርክር እንተወውና እንደ አዲስ መጀመር አይሆንም ወይ ከተባለ ብንጀምርስ፣ እውነትስ እንደ አዲስ መጀመር የለብንም ወይ? ጥያቄው እሱ ነው። እንደ አዲስ መጀመር የለብንም ወይ? አስተዳደሩ ብቻ አይደለም fail ያደረገው ንግስት። አሁን የህብር ኢትዮጵያ ላይ አንድ ያየሁት መግለጫቸው ላይ ያየሁት አንዱ ክፍተት fail ያደረገው አስተዳደሩ ነው የሚል ነው። የአመራር ችግር ነው አይደል? ቅድም እንግዲህ ያልኩትን ወይም በይዘት ደረጃ ያቀረብኩትን ከሰማሽ እሱን ነው መልእክት የሚያስተላልፍልሽ። መንግስት ግዴታው መወጣት አልቻለም፣ መምራት አልቻለም ነው አይደለም። እኔ ግን መንግስት ግዴታውን መወጣት የአስተዳደሩ ግዴታውን መወጣት ብቻ አይደለም፣ system ኡ በራሱ fail አድርጓል። System ኡ በራሱ system ኡ fail ካደረገ የፈለገ ብቃት ያለው አመራር እንኳን ቢመጣና ቢመራ system ኡ fail እስካደረገና system ኡ እስካልታከመ ጊዜ ድረስ እንዲህ አይነት ውጤቶች በመጠን ሊቀንሱ በአይነት ሊለዩ ይችላሉ እንጂ መምጣታቸው አይቀርም። System ኡ መጀመሪያ መታከም አለበት እና የ system failure አለ እኛ ሀገር ላይ። ፖለቲካ የሚመራበት ስርዓት fail አድርጓል። ይኸውልሽ ለውጡ ሲመጣ የለውጡ ይሄ የህገ መንግስት ጥያቄ እኮ ነው ሲጠየቅ የነበረው አይደለም። ለውጡ ከመምጣቱ በፊት የህገ መንግስት ይሻሻል ወይም ህገ መንግስቱ ይለወጥ የሚሉ በህገ መንግስቱ አልተወከልንም የሚሉ አሉ። ህገ መንግስቱ በአግባቡ አልተፈጸመልንም፣ ይህንን ጉዳይ አላየልንም የሚሉ ፖለቲካዊ ጥያቄዎች ሁሉ ነበሩ ላለፉት 27 ዓመታት። እነዚህ ለውጡ እንዲመጣ ወይም ደግሞ ገፊ ምክንያቶች ነበሩ ህገ መንግስታዊ ጥያቄዎች። ህገ መንግስቱ ማለት አጠቃላይ ፖለቲካው የሚመራበት ስርዓት ወይም system እሱ fail አድርጓል።
ወደ ሁሉን አቀፍ ጦርነት ውስጥ የከተተን አንዱ ይሄ ህገ መንግስት ያሉ የፖለቲካ ችግሮችን መፍታት ባለመቻሉ ነው። ለምሳሌ የወልቃይት የራያን ከአስተዳደር ወሰን ጋር የተያያዙ ጉዳዮችን መፍታት አይችልም ህገ መንግስቱ በዛ በተፈጠረው የፖለቲካ አለመተማመን ምክንያት በራሱ። ታዩ የስልጣን ዘመን ማራዘምን በሚመለከት የህገ መንግስት ምንድን ነበር? የትርጓሜ ልዩነቶች ነበሩ አይደለም? በህወሓት በኩል ስልጣንን ማራዘም አትችልም፣ አሁን በህገ መንግስቱ እውቅና ያለው የፌዴራል መንግስት የለም፣ ስለዚህ ምርጫ ቦርድ ራሴ አቋቁማለሁ ብሎ ምርጫውን አደረገ። ያ እኮ ወደ ጦርነት እኮ ከቷል። ስለዚህ አንዱ የ constitutional crisis ነው የተፈጠረው። አስተዳደሩ የአመራር ድክመት ያለበት መሆኑ እንደተጠበቀ ሆኖ ለዛም ግን አስተዋጽኦ ግን ያደረገ የ constitutional crisis አለ። ህገ መንግስቱ ቀውስ ውስጥ ገባ። ያ ማለት ህገ መንግስቱን የሚያስፈጽሙ አካላቶች በህገ መንግስቱ ለመመራት ፍላጎት አላሳዩም ማለት ነው። ወይንም ደግሞ ህገ መንግስቱን የሚረዱበት መንገድ የተለያየ ሆኗል ማለት ነው። System ኡ ተቃወሰ፣ ስርዓቱ ተቃወሰ። አንዱ ችግር ያ ነው። ይሄ የስርዓት መቃወስ ነው የፖለቲካ ቀውስ የፈጠረው። እነዚህ ሁለት ነገሮች ለአመራር ድክመት አስተዋጽኦ አድርገዋል። ለእኔ የአመራሩ ትልቁ ድክመት ምንድን ነው መሰለሽ? የአመራሩ ትልቁ ድክመት አንደኛ ነገር ግልጽ የሆነ ራዕይ የለውም፣ ወዴት እንደሚሄድ አያውቅም። ሁለተኛ ነገር ወደዛ ሊወስደው የሚችለው ስርዓት ምን እንደሆነ አያውቅም። ኢትዮጵያን አንድነት በጣም ያወራል። ነገር ግን ስለ ኢትዮጵያ አንድነት ብዙ እውቅና የማይሰጥ በህገ መንግስትን ይዞ መቀጠል ይፈልጋል። ወደ ራዕይሽ እኮ ሊያደርስሽ የሚችል ስርዓት መዘርጋት የአመራር ብቃት ነው አይደለም? የአመራር ብቃት እና ለእኔ የአመራሩ ድክመት የያዘውን system ይዞ በዚህ system ሊገኝ የማይችል ውጤት መጠበቁ ነው። ከዛ ውጪ ነባራዊ ሁኔታው መረዳትም ደግሞ ያስፈልጋል። ህገ መንግስቱ crisis ውስጥ ከገባ፣ ቀውስ ውስጥ ከገባ system ኡ ይህንን መጀመሪያ ምን ማድረግ ያስፈልጋል? ማከም ያስፈልጋል። እና ወደምንደርስበት ቦታ ሊያደርሰን የሚችል የተሻሻለ ወይንም አዲስ system መዘርጋት የግድ ነው። ለእኔ የአመራሩ ትልቁ ድክመት ይሄ ነው። የህብር ኢትዮጵያ መግለጫ ይሄንን የዘነጋው ይመስለኛል። ለዛ ነው በአስቸኳይ የሽግግር መንግስት ውስጥ እንግባ ያሉት። ለእኔ በአስቸኳይ ወደዛ መገባት ያለበት አይመስለኝም። በመጀመሪያ system ኡ የሚታከምበትን ሂደት መሄድ ያስፈልጋል። የሽግግር መንግስት ማቋቋም ውጤት ነው። ትልቁ ነገር ይሄ የሽግግር መንግስት የሚቋቋምበት ሂደት ነው ወሳኝ። እንዴት ነው የሚቋቋመው? አለመተማመን ነው ያለው። ስለዚህ መተማመንን በሚፈጥር አይነት መልኩ ነው አይደለም እንዴ ሂደቱ መመራት ያለበት። ስለዚህ ይኸውልሽ system fail አድርጓል። አንዱ እንደ አዲስ መጀመር አለብን ማለት ነው አይደል? System fail ካደረገ እንደ አዲስ መነጋገር አለብን ማለት ነው። እንደ አዲስ መወያየት አለብን ማለት ነው። እንደ አዲስ ነው መጀመር ያለብን። አንድ ሁለተኛ system ኡ fail በማድረጉ ምክንያት ሲደመር የአመራር ድክመት፣ የቅንነት ማጣት በመኖሩ ምክንያት ተቋስለናል። አልተቋሰልንም? ትግሬና አማራ አልተቋሰልም? ትርክቱ እንደዛ አይደለም ነው እኮ። ብሔርተኝነት ጽንፈኝነቱ በጣም ስለበዛ ሁሉን አቀፍ ወደሆነ ጦርነት ውስጥ ገባን። የብሔር መልክ ያለው የብሔር መሰረት ያለው ጦርነት ውስጥ ተቋስለን ተቃቂመናል። ስለዚህ እንደ አዲስ መጀመር የለብንም። አሁን ባለው ሂደት እንደ አዲስ አንጀምር ካልን አንድ አንሆንም፣ አንድ አንሆንም። በፍጹም አንድ ልንሆን የምንችልበት እድል የለም። ተቋስለናል። መለያየት ከብዶን ነው እንጂ አሁን ያለውን ነገር ለማለያየት በጣም ከበቂ በላይ ነው፣ ከበቂ በላይ ነው። ስለዚህ እንደ አዲስ መጀመር አለብን ማለት ነው። አይሽ ይሄንን ቂም በይቅርታ እና በፍትህ ምን መሆን አለበት? መዘጋት አለበት። ይሄ የታሪክ ምዕራፍ የግድ ነው። እንደ አዲስ ነው መነሳት ያለብን በእርቅ በፍትህ transitional justice በሚባለው ማለት ነው። የሽግግር ወቅት ላይ ሊኖር በሚችል ፍትህ እሱን የፍትህ አይነት አስፍነን ነው መሸጋገር የሚያስፈልገው። እሱ እኮ የግድ እኮ ነው ለሽግግር መንግስትም እኮ transitional justice እኮ የግድ እኮ ነው። ማነው የሽግግር መንግስት መሳተፍ ያለበት የሌለበት? ይቅር የማይባል ወንጀል የፈጸሙ ሁሉ መሳተፍ አለባቸው? እንደዛ መሆን የለበትም። ህዝብ መካስ የለበትም? አለበት አይደለም? ይቅርታ እኮ ሲባል በቃ ተወ ብቻ እኮ አይደለም። ለተፈጸሙ ወንጀሎች እውቅና መስጠት ያስፈልጋል። ይቅርታ መባባል ያስፈልጋል። መካስ ያለበት መካስ አለበት። መጠየቅ ያለባቸው የወንጀል አይነቶች ተለይተው እሱን የፈጸሙ ሰዎች መጠየቅ አለባቸው። አይ ይቅር ብለንሃል መባልም ያለባቸው ይቅር ሊባሉ ይችላል።
እንዲህ አይነት transitional justice ያስፈልገናል፣ በሚታመን አካል የሚመራ ማለት ነው። ይህ ማለት እንደ አዲስ መጀመር አለብን ማለት ነው። አሁን ያለው ሁኔታ ያንን ያስገድደናል። System ኡ fail አድርጓል። ይሄን system ይዘን መቀጠል አንችልም። እሱን እኮ ነው ያልኩሽ። ህወሓት፣ ኦነግ ሸኔ፣ ብልጽግና ህገ መንግስቱን በሚመለከት መሰረታዊ ሊባል የሚችል ልዩነት የላቸው። አሁን በሚገርምሽ ሁኔታ በህወሓትና በብልጽግና መካከል ያለው ጦርነት እኮ ለህገ መንግስቱ ይበልጥ ታማኝ እኔ ነኝ ነው እኮ። ብልጽግና ህወሓትን ሲከስ ምንድን ነው የሚለው? ህገ መንግስቱን ለመናድ አይደል? ህወሓት ብልጽግናን ሲከሰው ምንድን ነው የሚለው? ህገ መንግስቱን እየናደ ያለ ነው እኮ የሚለው። ለህገ መንግስቱ እኔ ነኝ ታማኝ እኮ ነው። ይሄ ልዩነት እንደሌላቸው የሚያሳይ ነው። ስለዚህ እነሱ ተነጋግረው ቅድም ያልኩሽን አይነት የሽግግር መንግስት፣ የስልጣን ክፍፍልን መሰረት ያደረገ የሽግግር መንግስት እኮ ይዘው ሊቀጥሉ እኮ ይችላል። ግን እሱ መፍትሄ ይሆናል ወይ? ትላንትም አንድ ነበሩ። ከለውጡ በፊት የህገ መንግስት የማሻሻያ ጥያቄ ነበር ያልኩሽ ለዛ ነው። ያ ጥያቄ ይቀጥላል። ያ ጥያቄ ሊቀጥል ይችላል። አሁን ላይ የገባንበት ችግር ውስጥ የገባነው ከ system failure ጋር በተያያዘም ጭምር ነው። እሱ መታከም አለበት። እሱ ሳይታከም፣ ህገ መንግስቱ ሳይሻሻል ወይንም ሳይለወጥ ወይንም የሌሎችን የህብረተሰብ ክፍሎች ፍላጎትና ጥቅም ታሳቢ ሳያደርግ የስልጣን ክፍፍል ብቻ ነው ችግር ውስጥ የከተተንና በዛ ምክንያት ነው እንደዚህ አይነት ቀውሶች እየተፈጠሩ ያሉት በሚል እይታ እነሱ ተነጋግረው አምባገነን ሆነን እንቀጥላለን ማለት ቢሉ ለተወሰነ ጊዜ ሊቀጥሉ ይችላል። በኋላ ግን መልሶ ችግር ውስጥ መግባታችን የማይቀር። ስለዚህ መሰረታዊ ነው የሚያስፈልገው፣ መዋቅራዊ የሆነ ለውጥ ነው። መዋቅራዊ ለውጥ ሊያመጣ የሚችል የሽግግር መንግስት ነው የሚያስፈልገን እንጂ አስተዳደራዊ የሆነ ለውጥ አይደለም የሚያስፈልገን። አስተዳደራዊ አይደለም፣ መዋቅራዊ መሰረታዊ የሆነ system ኡን ሁሉ የሚያክም፣ ከዛ ውጪ እንደ አዲስ እንድንጀምር የሚያደርግ፣ የነበረውን የተቋሰልንበትን የታሪክ ምዕራፍ የሚዘጋ፣ ወደ አዲስ የፖለቲካ ሂደት የሚያሸጋግረን ማለት ነው። የሚያሸጋግረን ነው የሚያስፈልገን እና እንደ አዲስ መጀመር ነው ያለብን ለማለት ነው።
ጥሩ። ይሄንን የተሳካ የሽግግር ሂደት ለማከናወን የሚያስችል፣ ምናልባት ገዢው ፓርቲ የሽግግር መንግስት ጥያቄውን ቢፈቅድ እንኳን ማለት ነው፣ ይህንን የሽግግር ሂደት የተሳካ ማድረግ የሚያስችል የፖለቲካ ፓርቲዎች ስብጥር አለው የሀገሪቱ ውስጥ የሚናበቡ? ያለውን ሁኔታ፣ የተፎካካሪ ፓርቲዎችን ሁኔታ ማየት እንችላለን። ቅርብ ጊዜ እንኳን ለምሳሌ በኦፌኮና በአብን መካከል የሚነሱ ስሞታዎች፣ ወቀሳዎች እንዲሁ በተለያዩ ተፎካካሪ ፓርቲዎች ዙሪያ ማለት ነው የሚስተዋሉ አንዳንድ ሽኩቻዎች አሉ። ስለዚህ ይህን የተሳካ ሂደት ለማድረግ የሚያስችል የፖለቲካ ፓርቲ ስብጥርስ አለ ወይ?
ቅድም ያልኩሽ እሱን ነው። አሁን ላይ የሽግግር መንግስት ማቋቋም ብቻ አይደለም ውጤት ነው። እሱ ውጤት ነው። የምናቋቁምበት ሂደት ወሳኝ ነው። ሂደቱ በእኔና በአንቺ መካከል መተማመንን፣ እሱ ጋር እንኳን ባንደርስ ቢያንስ መቻቻልን በሚፈጥር ሂደት ነው መመራት ያለበት። እንደ አዲስ መጀመር አለብንም ስልሽ ከዛም አንጻር
ይህንን ሂደት፣ ይህን መቻቻል የሚባለውን ሂደት ወይም የሚያቻችላቸው የሚያስተማምናቸው መሀል ላይ አደራዳሪ ወይም አስማሚ ቡድን ይፈልጋል። ይህንን የሚሰራው መንግስት ነው ወይስ እርስ በርሳቸው ከእንደገና በጠረጴዛ ዙሪያ ቁጭ ብሎ ለመወያየት የሚያስችል ሁኔታ ምንድን ነው? ይህንን ማለፍ የሚያስችል ideal አይደለም ወይ? አሁን ካለው ሁኔታ
እንትን ስላልሽኝ ነው፣ መንግስት ቢቀበለው እንኳን።
መንግስት ቢቀበለው እሱ ነው የሚያደራድራቸው ማለት ነው?
No, መንግስት ትልቅ ድርሻ አለው፣ የማስተባበር ድርሻ አለው ትልቅ። እነዚህ ተቋማቶች እኮ ፓርቲውና መንግስት እኮ የተለያዩ ናቸው ነው የሚባለው አይደለም? በመርህ ደረጃ መለየት መቻል አለባቸው። ይሄ የመንግስት መዋቅር አለ አይደለም? ይሄ መንግስት መዋቅር የምንለውን እሱን የሚመራው አካል ትልቅ ድርሻ አለው። በጣም ትልቅ ድርሻ አለው። እሱ ያንንማ ካልተወጣ በቃ የምንሄድበት ነገር እኮ ግልጽ እኮ። ለምን ህብር መግለጫ ይወጣል? መንግስት ድርሻ ስላለው እኮ ነው። ካልሆነማ ራሳቸው ለምን አይነጋገሩም? ከኦፌኮ ጋር ለምን አይነጋገሩም? Of course ማድረግም አለባቸው፣ የእነሱ ሚና አለ። ግን የፈለገ ነገር ግን ቢያደርጉ ያለ መንግስት ድጋፍ ሊሳካ አይችልም። ይሄ እኮ የሚታወቅ እኮ ነው። ለዛ ነው መንግስትን እኮ የሚጠየቀው እኮ ለዛ እኮ ነው መንግስትን። Of course እኮ ስልጣን ላይ እኮ አለ እኮ፣ ስልጣን ላይ አለ። ግን በዚህ ሂደት ሰላምን አያመጣም፣ መረጋጋትን አያመጣም። ሊመጣ የሚችለው መንግስት በራሴ መንገድ እሄዳለሁኝ ብሎ ሊመጣ የሚችለው ከፊት ለፊታችን ያለው አደጋ ነው።
አደጋ ነው። So ከዛ አደጋ እንዳን ነው እያሉ ያሉት። ወደ መበታተን ልንሄድ እንችላለን። ሀገሪቱ በጎበዝ አለቆች ልትተዳደር ትችላለች ነገ ከነገ ወዲያ። ስለዚህ እዛ ሳንደርስ ይህንን አደጋ ሊቀለበስ የሚችል የሽግግር መንግስት በአስቸኳይ እናቋቁም ነው የእነሱ እንትን ማለት ነው። እና መንግስት ትልቅ ድርሻ አለው። ቁርጠኛ መሆን አለበት። የመጀመሪያው አስፈላጊው ነገር እኮ ያሉት ከ1 እስከ 4 ከዘረዘሩት ውስጥ የመጀመሪያው የመንግስት ቁርጠኝነት፣ አምኖ ራሱን መሸወድ ትቶ መሰረታዊ ግዴታዎቹን መፍጠር ግዴታዎቹን መወጣት እንዳልቻለ አምኖ በዚህም ሂደት መወጣት እንደማይችል ተቀብሎ የሽግግር መንግስት እንዲቋቋም ማድረግ አለበት ነው መግለጫቸው የሚለው። በእኔ በኩል ግን የምልሽ የሽግግር መንግስት በራሱ የሚቋቋምበት ሂደት ወሳኝ ስለሆነ ቅድም ያልኳቸው ውይይት፣ ድርድሮች መጀመሪያ አስፈላጊ ናቸው። ወደ መቻቻል መቀራረብ መቻል አለብን በመጀመሪያ ደረጃ። ለዛ ነው ውይይት ያስፈልጋል፣ ድርድር ያስፈልጋል፣ ምክክር ያስፈልጋል። ይሄ ወደ መቻቻል ያመጣናል። ምናልባት እኮ በዚህ ምክክር፣ በዚህ ውይይት፣ በዚህ ድርድር ውስጥ እኮ ከሽግግር መንግስት የተሻለም ሌላ አማራጭ ሊገኝ ይችላል። አይደል እንዴ? ዛሬ ላይ ያልታየ ሊገኝ እኮ ይችላል፣ ሊወለድ እኮ ይችላል። በራሱስ እንኳን ምን አይነት የሽግግር መንግስት ነው የሚያስፈልገን የሚለውም እኮ አነጋጋሪ እኮ ነው። ዝም ብለን ያመጣነውንም ኮፒ እና paste ማድረግም የለብንም። ስለዚህ ከራሳችን ተጨባጭ ሁኔታ ጋር እንዴት እናዋህደው የሚለውም ነገር አሳሳቢ ነው። ስለዚህ በመጀመሪያ ወደ መቻቻል መምጣት ያስፈልጋል። በአስቸኳይ የሽግግር መንግስት ላቋቁም እንኳን ቢል አለመተማመኑ እስካለ ድረስ፣ አለመተማመኑ እስካለ ጊዜ ድረስ ምንድን ነው የሚሆነው? ሊቀበሉት አይችሉም። ጥሩ ምሳሌ የምክክር ኮሚሽን አሁን እየተቋቋመ ነው። መንግስት ምን እያለ ነው? በቅንነት ይዩት፣ እነዚህ ሰዎች ከማመካከር ውጭ ሌላ ነገር የላቸውም ነው እያሉት ያሉት። ሌሎቹ አልተቀበሉትም። ለምንድን ነው ያልተቀበሉት? በሂደት ውስጥ አልተሳተፍንም ነው አይደለም? ስለዚህ አናምንህም እኮ ነው። አናምንህም፣ ስለማናምን እንሳተፍበት እያሉት፣ ይሄ እኮ አለማመን እኮ ነው። ስለዚህ መንግስት የሽግግር መንግስት የሚቋቋም ቢል አያምኑትም። መጀመሪያ ወደ መቻቻል መምጣት መቻል አለብን ማለት ነው። የግድ ነው። መንግስት ደግሞ ለዚህ የአንበሳውን ድርሻ ነው የሚወስዱ። የአንበሳውን ድርሻ ካልፈለገ እጣ ፋንታችንን ሁኔታዎች ምናምን እንዲወስኑት ሊያደርገው ይችላል መንግስት። ለዛ ነው ግፊቱ መንግስት ላይ የሚሆነው ማለት ነው። እና ከዚህ ውጭ የፖለቲካ ፓርቲዎች ምን ምርጫ አለ? ይህንን ማወቅ አለባቸው። እነሱም ዝግጁ መሆን አለባቸው። ፓርቲ አቋቁሞ ለስልጣን የሚደረግ ትግል እኮ ማድረግ እኮ የሚቻለው ሀገርና ህዝብ ሲኖር ነው አይደለ እንዴ? መምራት እኮ የሚኖረው ተከታይ ሲኖር እኮ ነው አይደለም? ነገ በሚገርምሽ ሁኔታ አሁን ላይ የፖለቲካ ሁኔታው ከመቀየሩ የተነሳ አሁን እኮ እውቀት ያለው ሳይሆን ሀሳብ ያለው ሳይሆን ተጽዕኖ ፈጣሪ ምን አይነት ሰው ሆኗል? አልሞ የሚተኩስ አይደል? የታጠቀ አይሽ ሁኔታው ሲቀየር። ስለዚህ የፖለቲካ ፓርቲዎችን የሚመሩ ሰዎች፣ ሀሳብ አለን የሚሉ ሰዎች፣ በዛ የስልጣን ትግል ማድረግ እንፈልጋለን የሚሉ ሰዎች ለራሳቸውም ሲሉ ነው እንደዚህ አይነት ነገሮችን መቀበል ያለባቸው። ራሳቸውን ለእንደዚህ በአዲስ ለማሰብ መዘጋጀት ያለባቸው። ንግስት የሚያስፈልገው በአዲስ ማሰብ ነው። አሁን ላይ አዲስ ዘይቤ የግድ አስፈላጊ ነው። የምንሄድበት መንገድ አዲስ መሆን አለበት፣ የግድ ነው። የነበረንን መዝጋት ስላለብን ለራሳቸው ህልውና ሲሉ ጭምር ነው። ካልሆነ ነገ ከነገ ወዲያ ጥሩ ተኳሽ በሆነ እና ሰዎችን በስሜት ማሰባሰብ በሚችል የሰፈር ጎረምሳ ሊመሩ የሚችሉበት እድል አለ። አሁንም ስላለመመራታቸው እርግጠኛ አይደሉም። ስለዚህ ይህን መቀበል ያስፈልጋል ማለት ነው። መንግስትም ስልጣን ላይ ሆኖ ሊቀጥል የሚችለው ሀገር ሲኖር ነው፣ ህዝብ ሲኖር እሱም መቀበል መቻል አለበት። ይህንማ ካልተቀበልን ምንም እኮ እንዲቀበሉት እኮ ነው ትግሉ መግለጫው እንዲቀበሉት እንደዛ እንዲያስቡ ነው። ስለዚህ ራስን ማዘጋጀት ምርጫ የሌለው ጉዳይ ነው። ስለዚህ ራስን ማዘጋጀት ያስፈልጋል። የፖለቲካ ፓርቲዎች በነገራችን ላይ የፖለቲካ ፓርቲዎች ብዙ ናቸው። ነገ ከነገ ወዲያ ሂደቱ ወደ ሽግግር መንግስት መቋቋም የሚያመራ ደግሞ ከሆነ ተይው አሁን ካሉ 3 እና 4 እጥፍ ፓርቲዎች ሊመሰረቱ ይችላሉ። ነገር ግን የኢትዮጵያ የፖለቲካ ፓርቲዎች የፈለገ ቢሆን ነው የምልሽ በሁለት ጎራ ሊሰለፉ የሚችሉ ናቸው። አንደኞቹ አሁን ያለው ህገ መንግስት ተጠብቆ ይቀጥል የሚሉ ናቸው፣ ብሔር ተኮር ናቸው። ሌሎቹ ህገ መንግስቱ በተወሰነ ደረጃ ወይንም መሰረታዊ በሚባል ደረጃ መሻሻል አለበት የሚሉ ናቸው። በሁለት ጎራ ሊከፈሉ የሚችሉ ናቸው። ስለዚህ ብዛታቸውን ታሳቢ ያደረገ politically tactic መከተል ይቻላል። የፖለቲካ ታክቲኮችን መከተል ይቻላል። ዋናው ነገር ለዛ የተዘጋጀ ነገር ካለ እንዴት ይመራ፣ ምን አይነት ይሁን በሚለው ነገር ላይ መነጋገር ያስፈልጋል። ለዛ እኮ ነው በአስቸኳይ የሚለውን ነገር እኔ አልደግፍም የምልሽ። እንደ አንድ ክፍተት ያየሁት በአስቸኳይ አሁን ላይ ብናቋቁምስ እውነት እንተማመናለን ወይ ነው፣ እንተማመናለን ወይ ነው። ስለዚህ በመጀመሪያ ደረጃ ወደ መቻቻል መምጣት አለብን። ውይይት መቅደም አለበት። በሀገሪቱ የፖለቲካ ሁኔታ ላይ ውይይት መቅደም መቻል እንዴ እንደውም ከዛ በፊት ራሱ በመጀመሪያ ደረጃ ሀገሪቱ ውስጥ ያሉ ተኩሱ መቆም አለበት። በመጀመሪያ እንደው ቅድሚያ እሱ ሁሉ መቆም መቻል አለበት። አንዱ ለአንዱ እውቅና መስጠት መቻል አለበት። ቀጥሎ ነው ከዛ በኋላ ቁጭ ብሎ መወያየት መደራደር የሚኖረው። ከዛ በኋላ ነው ይሄ የመፍትሄ አማራጭ ይሁን ተብሎ ሊወሰን የሚችለው ማለት ነው። እንደ ህብር ኢትዮጵያ ግን የሽግግር መንግስት በቃ ለሀገሪቱ መፍትሄ አለው ብሎ ያምናል። ስለዚህ በአስቸኳይ እሱ ይሁን ነው እንግዲህ እያሉ ያሉት። ግን እንደኔ ግን ቀደም ሲል ያልኩት ነገሮች መቅደም መቻል አለባቸውና የፖለቲካ ፓርቲዎች መንግስትም ከዚህ ውጪ ምርጫ የለም። ቅድም እንዳልኩሽኝ አሁን ያለው የፖለቲካ ሁኔታ አይነቱ ይለያይ እንጂ የሆነ አይነት የሽግግር መንግስትን ግድ የሚል ሁኔታ ውስጥ ነው ያለ ነው እና ያንን ነገር አምኖ መቀበል ያስፈልጋል፣ መፍትሄ መስጠት ያስፈልጋል። ግን የትላንትን ኢህአዴግ ወይንም ደግሞ የአንዱን የፖለቲካ ጎራ የፖለቲካ አስተሳሰብ አሸናፊ ያደረገውን fail ያደረገውን system ህገ መንግስት ይዞ ግን መቀጠል ለተወሰነ ጊዜ በአምባገነንነት የተወሰኑ የህብረተሰብ ክፍሎችን የተወሰኑ ብዙ የፖለቲካ ጥያቄዎችን ጨፍልቆ መምራት ያስችል ይሆናል እንጂ መፍትሄ ግን አይሆንም። ሀገራችን አሁን የሚያስፈልገው አለመተማመን ውስጥ ነው ያለነው። ስለዚህ መተማመን የሚያመጣ ነገር ያስፈልጋል። ብልጽግና እኮ ለብቻው የሚወስዳቸው እርምጃዎች ሌላ የተባባሰ ችግር ውስጥ እኮ እየከተቱን እኮ ያሉት ይህንን አለመተማመን የሚመግብ ስለሆነ እኮ። ቢያንስ እኮ ህዝብና መንግስት መተማመን እኮ አለባቸው። ልሂቃኖች በተወሰነም ደረጃ እኮ መተማመን አለባቸው ለስልጣን የሚያደርጉት ትግል እንዳለ ሆኖ አይደል እንዴ? ቢያንስ በተወሰነ ደረጃ ሙሉ በሙሉ እኮ አለመተማመን ካለ አደጋ እኮ ነው። እንዴት አብሮ መቀጠል ይቻላል? ለዛ ነው በመጀመሪያ መተማመንን ባይሆን እንኳን መቻቻልን ግን ሊያመጣ የሚችል መቀራረብ የግድ ነው። እሱን ሊያመጡ የሚችሉ የፖለቲካ ውሳኔዎች፣ የፖለቲካ እርምጃዎች መወሰድ አለባቸው። ከዛ በኋላ መፍትሄው ምን ይሁን የሚለው ነገር ለእኔ ከባድ አይመስለኝም፣ ቀላል። ይህንን ነው የምለው።
ጥሩ። በእኔ በኩል ጥያቄዎችን ጨርሻለሁ። ቀረ የምትለው ነጥብ ካለ መጨመር ትችላለህ።
እኔም ለዛሬ ያስኳቸውን እንዲህም እንዲህም ብዬ አንስቻቸዋለሁ። ጥሩ ቆይታ ነበረን። አመሰግናለሁ።
እናመሰግናለን ቴዲ። ተመልካቾቻችን ከቴዲ ጋር የነበረን ቆይታ ይህን ይመስል ነበረ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ comment section ሊያሳውቁን። በቀጣይ ፕሮግራም እስከምንገናኝ ደህና ቆዩ።